እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ ሀገሩን የናፈቀው የወንዜው ልጅ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል። ፒላር ሪል ስቴት ማርኬቲንግ በሪል ስቴት marketing እና consulting ሰፊ ሙያዊ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል። ሲኤምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ሱቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንልዎት መጥተናል። በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 50% ቅናሽ እየተደረገባቸው በካሬ ከ79 ሺህ ብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8% ቅድሚያ ክፍያ ጀምሮ፣ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50% ቅድመ ክፍያ ጀምሮ፣ በሳር ቤት ከካናዳ ኤምባሲ አጠገብ 80% ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ። አድራሻችን ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን። ስልክ 0947 022222። ይህ አዋዜ ሰበር ነው። የኢራኑ መንፈሳዊ መሪ አያቶላ አሊ ካሚኒ ዛሬ የአርብ ጸሎት ላይ ባደረጉት ሰበካ ሀገራቸው እስራኤል ላይ ያካሄደችውን የ181 ቦሊስቲክ ሚሳይል ውርጅብኝ የበቀል ጥቃት ትክክል ነው ሲሉ ፈረጠሙ። ሐማስ ያካሄደውንና የፊታችን ሰኞ ዓመቱን የሚይዘውን የኦክቶበር 7 ጥቃትንም ምክንያታዊና ሕጋዊ ሲሉ በአደባባይ ደገፉ። የኦክቶበር 7 የሐማስ ጥቃት በአንድ ጀንበር 1200 ሰዎችን የፈጀና 251 ሰዎችን ታጋች አድርጎ የጠለፈ መሆኑ ይታወቃል። በአስር ሺዎች የሚቆጠሩ ሰዎች ፊት ቴህራን ውስጥ የሚገኝ መስጊድ ውስጥ የተናገሩት ካሚኒ በመካከለኛው ምስራቅ የተንሰራፉ ኢራን ደገፍ ታጣቂ ቡድኖችን አይንበረከኩም ሲሉ ዝተዋል። ካሚኒ እንዲህ በአደባባይ ሺዎች ፊት ቆመው ሰበካ ሲያደርጉ በ5 ዓመት ውስጥ የመጀመሪያቸው ነው። ካሚኒ የኢራን የተጋትሮ ተራዳ ኃይሎች ከእስራኤል ጋር እያደረጉ ስላሉት ውጊያ በተመለከተ በአረብኛ ቋንቋ ተናግረዋል። የኢራን ይፋ ቋንቋ ፋርሲ ተብሎ ይታወቃል። የክልሉ የተጋትሮ ኃይል በዚህ በደረሱበት ሰማዕትነቶች የተነሳ ሸብረክ አይልም፣ እናሸንፋለን ብለዋል ካሚኒ። ካሚኒ የኢራን መንፈሳዊ አብዮታዊ የሆነ ስርወ መንግሥት መስራች ስም በተሰየመው ኢማም ኾሚኒ ግራንድ ሞሰላ መስጊድ ንግግራቸው እስራኤል ሐማስና ሄዝቦላን ከቶም ማሸነፍ አትችልም ሲሉ አውጀዋል። ካሚኒ እንደሚሉት የጋዛውን ሐማስ፣ የሊባኖሱን ሄዝቦላና የየመኑን ሐውቲ ማንም ሊተቻቸው አይችልም። ስለምን አሉ ካሚኒ? ምክንያታዊና ሕጋዊ ናቸውና ብለዋል። አብዛኛው የእስራኤል ሕዝብ የቦምብ መጠለያዎች ውስጥ እንዲገባ ያስገደደውን ያለፈውን ማክሰኞ የኢራን የቦሊስቲክ ሚሳኤል ወጀብ ጥቃት በዓለም አቀፍ ሕግና በእስልምና እምነት ላይ ተመስርቶ የተካሄደ ነው ብለዋል። ከአፍጋኒስታን እስከ የመን፣ ከኢራን እስከ ጋዛ አሉ ካሚኒ፣ ጠላት ላይ እርምጃ ለመውሰድ ተነሱ። እንዲህ በማድረግ ያለቁትንም አድንቀዋል። መንፈሳዊ መሪ ሰበካቸውን በማክረር ሲቀጥሉም ሕገወጥ ጽዮናዊ አገዛዝ ያሏት እስራኤል ላይ ጦራቸው የሰነዘረውን የ181 ቦሊስቲክ ሚሳይሎች ውርጅብኝ ትንሽዬ ቅጣት ሲሉ ገልጸውታል። እስራኤልን ተንኮለኛ አገዛዝ በማለት የገለጹት ካሚኒ ቆማ የምትሄደው በአሜሪካ ምርኩዝ ነው ሲሉ አቃለዋታል። አያይዘውም ዕድሜ የላትም፣ ብዙ አትሰነብትም ሲሉም ተንብየዋል። ምዕመናኑ ሰበካውን ያዳመጡት በእስራኤል ምሽግ ደርማሽ ቦምቦች ከ20 የቅርብ ሰዎች ጋር ሆነው ቤሩት ዳሂየ የሄዝቦላ የሄዝቦላ የምድር ውስጥ ጽሕፈት ቤቶች ውስጥ ሆነው የተገደሉትን የሐሰን ናስራላህን ፎቶግራፍ ይዘው ነው። ይህ በእንዲህ እንዳለ ደጋፊ ኢራን የሆነ የኢራቅ ሚሊሻ ወደ እስራኤል ጎላን ኮረብታዎች የተኮሷቸው ሁለት ሰው አልቦች ሁለት የእስራኤል ወታደሮችን ገድለው 24 ማቁሰላቸው ተሰማ። የእስራኤል መከላከያ ኃይል IDF እንደገለጸው፣ IDF በመግለጫው አጥፍቶ ጠፊዎቹ ሰው አልቦች አንዱ በአየር መከላከያ ተመትቶ የወደቀ ሲሆን ዘግይቶ የመጣው ግን ሰሜን ጎላን ኮረብታዎች ላይ የሚገኝ ጦር ሰፈር ላይ ወድቆ ሁለቱን ወታደሮች በመግደል 24 አቁስሏል ብሏል። ሁለተኛው ሰው አልባ ሲመጣ የማስጠንቀቂያ ሲስተሙ አለመጮሁን የሁለተኛው ሰው አልባ ሲመጣ የማስጠንቀቂያ ሲስተሙ ድምፅ አላሰማም ነበረ። IDF እየመረመርኩ ነው ብለዋል። ከተገደሉት ሁለቱ በተጨማሪ 24 ወታደሮች መቁሰላቸውን የገለጸው IDF ከእነሱም ውስጥ በጽኑ የቆሰሉ ሁለት፣ አንድ ደግሞ መካከለኛ፣ ቀሪዎቹ 21ዱ ደግሞ ቀላል የመቁሰል አደጋ እንደደረሰባቸው ገልጿል። እስራኤል እስካሁን ድረስ በሊባኖስ ከ2000 በላይ ኢላማዎችን መምታቷን ትገልጻለች። ከ100 በላይ የሄዝቦላ ተዋጊዎችን በመደምሰሷንም ታስታውቃለች። እስራኤል እንደገለጸችው እግረኛ ወታደሯ ወደ ሊባኖስ ከገባ ወዲህ ሄዝቦላ 8 ወታደሮቿን ሲገድል 7 ማቁሰሉን ማስታወቋ አይዘነጋም።
ዓለም አሁን የኢራኑ ሀያቶላ በጣም የሚገርም ንግግር ነው ያደረጉት። ምክንያቱም ዓለም የሚጠብቀው ከሳቸው በኳታር በኩል አሜሪካንን ጠይቀዋል። ስለጠየቁ የእስራኤል ስምምነት ወይም ደግሞ የእስራኤል አቋም ባልተገለጸበት ሁኔታ ይህንን ሲናገሩ እስራኤልን ወደ ከፋ የበቀል እርምጃ እንድትራመድ ይበልጥ አያበረታታትም ወይ ይሄ ንግግር? እና ወይም ደግሞ ከአሜሪካ ተስፋ አስቆራጭ ነገር ሰምተው ነው ወይ?
ብዙ ጊዜ ፖለቲካ ተንታኞች እንዲህ አይነት ንግግሮችን ሁለት ቦታ ከፍለው ነው የሚያዩዋቸው። አንዱ ለሀገር ውስጥ የፖለቲካ ፍጆታ የተናገሩት ነው የሚል ነው ብዙ ጊዜ፣ እና ይሄ ለራሳቸው አድማጮች የሚያደርጉት ነው ብለው ነው የሚያቀርቡት። በሌላ በኩል ግን ይሄን መልእክት ደግሞ ጠላት ያሉት አካል ይሰማዋል። ስለዚህ እዚህ ውስጥ የማየው ከሄዝቦላ ላይ ከደረሰው በእውነት ስር ነቀል ሊባል የሚችል ጥቃት፣ ህልውናውን ያንገዳገደ ጥቃት አንጻር ከናስራላህ መገደል ጋር መንፈሳዊ መሪው ከፍተኛ መረበሽ ውስጥ እንደነበሩ፣ በጭራሽ ባልጠበቁት ሁኔታ ነው ሄዝቦላ ላይ የደረሱት ጉዳቶች እውነት መቅሰፍታዊ ሊባሉ የሚችሉ ናቸው። እና ከዚህ አንጻርም አስቸኳይ ስብሰባ በጠሩበት ጊዜ ትልቅ አጀንዳ ሆኖ የተነሳው የራሳቸው ደህንነት ነበረ። የሀገሪቱ ቁጥር አንድ መሪ ወይም ወሳኙ ሰው እሳቸው ናቸው፣ መንፈሳዊ መሪ ናቸው። ወደ 45ኛ ዓመቱን እየያዘ በመጣው የኢራን መንፈሳዊ አብዮታዊ መንግስት ታሪክ ሁለት መንፈሳዊ መሪዎች ናቸው ያሉት፣ የዛችን ሀገር ዕጣ ፈንታ የወሰኑ ማለት ነው። አንደኛው የዚህ የመንግስቱ መስራች የነበሩትና ያው የሞቱት አሊ ሆሚኒ ሲሆኑ እኚኛው ደግሞ ሁለተኛው አሊ ካሜኒ ናቸው። እድሜያቸው 80ዎች ውስጥ ነው። ስለዚህ የተናገሯቸው ንግግሮች ትንቢትንም ያጠቃለለ ነውና አትቆይም እና አትቆይም የምትጠፋ አገር ናት በማለት ነው ይሄን መግለጫ የሰጡት። ስለዚህ በቀደመው ከዓለምነህ እንስማ ዝግጅታችን ላይ እናንተ እንዳቀረብነው ግራ አታጋቡን፣ እነሱ የሚሉትን ነው የምንናገረው ያለበት አንዱ ምክንያት ይሄ ነው። የማትሰነበት ሀገር ናት። በራሷ አቅም የላትም፣ በአሜሪካ ምርኩዝ ነው ያለችው የሚል መግለጫ ነው የሰጡት። ይሄ ደግሞ በእስራኤል በኩል ሲሰማ ምንድን ነው የሚያመጣው ለሚለው ጥያቄህ አንደኛ የእስራኤል ሕዝብ እንደ ሕዝብ ይቆጣል። ምክንያቱም በትክክል መንፈሳዊ መሪ እንዳሉት 10 ሚሊዮን የእስራኤል ሕዝብ ለአንድ ሰዓት ያህል የኢራን ሚሳኤሎች እንደ ፈንዲሻ በሰማዩ ላይ ሲንጣጡ የቦምብ መከለያ እንትን ውስጥ መጠለያ ቤት ውስጥ ነበረ። ስለዚህ ከሰሜንም ከዛም ከዚህም የሚተኮሰው ነገር እንደተባለው ያዝለዋል፣ ያስቆጠዋል የእስራኤልንም ሕዝብ። ስለዚህ እንደዚህ አይነቱ ንግግር ደግሞ የህዝብ ስሜት ደግሞ የእስራኤል መሪዎች ላይ ታማኝነት ይፈልጋል። አባባል ገብተዋል። ህዝቡ ደግሞ ጠላቶቹ በሚያቀርበው ለምሳሌ አሁን መንፈሳዊ መሪ እስራኤልን በምን ደረጃ አናንቀው አጣጥለው እንዳቀረቧ ታይታል። ለምሳሌ ያንን በዓለም ቴሌቪዥን የታየ ለሰዓታት የቆየ የሚሳኤል ጥቃት ትንሽዬ ቁንጥጫ ነው ያሉት። እና ይህን በማለት ያሳዩት ኢራን ይሁን ብላ ካለች በጣም ልታደርግ የምትችለው እስራኤልን መቀመቅ ውስጥ ለመክተት የሚያስችል ትልቅ አቅም እንዳላትና መጥፋቷንም በማመን መጥፋቷ እንደማይቀር በማመን ከማጥፋት ወደኋላ እንደማይመለሱ ነው የተናገሩት። ይሄ ንግግር የእስራኤል ህብረተሰብ ውስጥ ደግሞ መሪዎቹ ላይ እንዲቆጣና ምን ታደርጋላችሁ፣ ምንድን ያለን መከላከያ ዋስትናችን ምንድን ነው የሚል ጫና መንግስታቸው ላይ ተአማኒነት ይጠይቃል። አየህ፣ ይሄ የሚባለው አሁን ይሄ ቀጥታ ኔታንያሁ ላይ ነው የሚንጸባረቀው። አንገታችን ላይ እባብ ሲጠመጠም አንተ የነበርከው ያን ያህል ስልጣን ዘመን ላይ አንገታችን ላይ የተጠመጠመው እባብ ራስ ቴህራን ነው የሚገኘው ብለህናል። እና ይሄ የእባብ ራስ ያልከው ይኸው አሁንም መጥፋታችን እንደማይቀር እንደማንሰነበት ነው የሚናገረው። ስለዚህ ህልውናችን በእጃችን ያለ እንጂ በሱ እጅ የሌለ መሆኑን አሳየን የሚል ግፊት ነው የሚያሳድረው። ስለዚህ የእስራኤልን የበቀል ጥቃት ወሳኝና ከባድ እንዲሆን የሚያደርግ ነው ብዬ ነው የማስበው በእኔ አመለካከት።
አሁን እንግዲህ ይሄንንስ እንደው ተስፋ ከመቁረጥ የመነጨ ነውስ ተብሎ ሊገመት አይችልም ወይ? ምክንያቱም የሚማልዱበት መንገድ ምንም ፋይዳ ከማጣትስ ነው ተብሎ አይተመንም ወይ?
እዚህ ላይ አስተያየት ለመስጠት ያስቸግራል። ኢሳያስ ግን ከልምድ ወደኋላ ሄደን ብናይ ሀገሮች፣ ህዝቦች የራሳቸው ባህል አላቸው፣ የራሳቸው እንትን አለ። ለምሳሌ ያክል በሳዳም ሁሴን በዓለም በተከበቡበት ወቅት የጦርነቶች ሁሉ እናት ነበር የሚሉት እና አሸንፈናል ነበር የሚሉት። አዎ፣ ማለት በዛን ጊዜ ለምሳሌ እነ ሶሪያ ጭምር በጠላትነት አሜሪካንን ተከትለው ተሰልፈውባቸዋል። ሰው አንዳንድ ጊዜ እንደዚህ አይነት ሁኔታ ሊኖር ይችላል። ወይም ደግሞ በሌላ በኩል ልታይ የምትችለው የሚያውቁት ነገር ቢኖር ነው ብዬ ነው የማስበው። እኔ አሁን ትክክለኛ ብትለኝ እኚህ ሰው መንፈሳዊ መሪ ናቸው። የሚናገሩት ነገር የሀገሪቱን ሕዝብ ይመለከታል። የሀገሪቱን ደህንነት ሁሉ በኃላፊነት የያዙ ሰው ናቸው። ስለዚህ ይሄ ንግግራቸው ጠቃሚና አስፈላጊ ነው፣ የሚበጅ ነው ብለው ነው የሚያደርጉት። ስለዚህ ምንም አስተያየት መስጠት አይቻልም። ማንንም እስራኤልንም ሆነ ኢራንን የትኛውንም ሀገር በሚሉት አይደለም የሚመዘኑት፣ በተግባር ሊያደርጉ በሚችሉት ነው።
እንግዲህ ዛሬ እጅግ በጣም የሚገርመውና ደግሞ በሌላም አቅጣጫ ደግሞ ስትመለከተው የእስራኤል እርምጃ አስደንጋጭ ነበረ። ምክንያቱም የናስራላህን ቦታ ተክተው ይሰራሉ የተባሉትን ሰው ዛሬ ሞተዋል፣ በእስራኤል ምት ማለት ነው። እና ይሄስ ምንድን ነው እየፈጠረ ያለው ነገር?
የሄዝቦላውን መሪ ይተካሉ ተብለው የሚጠበቁ እሳቸው ነበሩ። ሰፈዲን የማነው የሐሰን ናስራላ ያጎት ልጅም ናቸው። እና እሳቸውም እንደዚሁ ቅድም ላይ እንዳልነው ትናንትና እዚህ እዚሁ በሄዝቦላ ጽሕፈት በስብሰባ ላይ እንዳሉ ነው። በሌላ underground ውስጥ ስብሰባ ላይ እንዳሉ ከባድ ድብደባ ተካሂዶባቸዋል። ከናስራላ የበለጠ አካባቢ ወድሟል። ይሁን እንጂ IDF እስካሁን ድረስ መሞታቸውን አረጋግጫለሁ አላለም። ግን በዛ ሁኔታስ በሕይወት ያለ ሰው ይወጣል ብሎ ማሰብ ያስቸግራል። ሄዝቦላም እስካሁን አስተያየት አልሰጠም። ስለዚህ የእሳቸው ሁኔታ በዚህ ደረጃ ነው ያለው። ኢሳያስ።
አለም፣ ለትንታኔ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር። እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ ሀገሩን የናፈቀው የወንዜው ልጅ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል። ፒላር ሪል ስቴት ማርኬቲንግ በ real estate marketing እና consulting ሰፊ ሙያዊ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል። ሲኤምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ሱቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንልዎት መጥተናል። በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 50% ቅናሽ እየተደረገባቸው በካሬ ከ79 ሺህ ብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8% ቅድሚያ ክፍያ ጀምሮ፣ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50% ቅድመ ክፍያ ጀምሮ፣ በሳር ቤት ከካናዳ ኤምባሲ አጠገብ 80% ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ። አድራሻችን ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን። ስልክ 0947 022222።